Hi you guys, እንዴት ናችሁ? ጉዞ ወደ ደብረ ዘይት ቢሾፍቱ for the weekend, let's go። So first thing is first, so ቤት ቁርስ መብላት አለብን። ያበደ ጥብስ በላን። ያው ቁርስ ደግሞ በቡና መታጀብ አለበት። እንደዚህ እጣናችንን ጨስ ጨስ እያደረግን እዚህ ጋር ታናሽ እህቴ ቡና ቁርስ አስያዘችኝ ማለት ነው። ራሴ like day before የሰራሁት soft cake ነበረ። በጣም ይጣፍጣል። Like ግን በደንብ አልነፋልኝ። እዚህ ጋር enjoy እያደረግኩኝ ነበረ። So ቡናችንም ደረሰ ማለት ነው። እዚህ ጋር በጣም ነው የተሸወድኩት ማለት ነው guys። ፊቴ ላይ I think አያስታውቅም እና እዚህ ጋር ቀመስኩት። ስቀምሰው ያማሰልኩት ስኳር የሌለው ቡና ነበረ እና like ፊቴ ላይ ምንም react አላደረኩም because I was recording, so እንደሚጣፍጥ act ማድረግ ነበረብኝ፣ ግን ውሸቴን ነበር guys። So ይሄ this was my bag, like እኔና እህቴ pack ያደረግነው። ይሄኛው የኔ ነው፣ ያኛው የእሷ ነው። Swimsuit፣ የሚቀየር ልብስ ምናምን ነበረ። እቃችንን ይዘን ጓዛችንን ጠቅልለን ወደታች ለመውረድ ሊፍት ውስጥ ገባኝ ማለት ነው። This was my full outfit check። So ጉዟችንን ለመጀመር እቃችንን ምናምን ነገር ከመኪና ኋላ አስገባን ማለት ነው። So ጉዟችን ተጀመረ። አዲስ አበባ በቀን ይሄን ትመስላለች። እንግዲህ ከሰፈራችን እዚህ ጋር እየተነሳን ነበረ፣ ጉዟችንን እየጀመርን ነበረ። ይህም like ይሄ ሰፈር guys ሰሚት አካባቢ ነው እና በቃ አዲሱ ቦሌ በሉት። ይሄ እንግዲህ በጣም በጠዋት ነው፣ like መኪናው ተጠቅጥቋል። በዛ side lounge ዎች፣ chicken ቤቶች፣ በርገር ቤቶች፣ በቃ mini ቦሌ አለና it's በጣም crowded ነው ማታ ማታ በተለይ። ይሄ like early in the morning ነው እና ይሄን ይመስላል ጉዟችን። So እዚህ ጋር እቺን ቦታ የሚያውቃት ሰው አለ። ፍየል ቤት ጋር ደርሰናል ማለት ነው። So እያልን እያልን ጉዞ በጣም ደስ ይል ነበረ። ነፋሻማ ነው አየሩ። መስኮታችን እየከፈትን ምናምን፣ oh my God, I feel like ከሀገር የወጣው guys የምር። ለካ እንደዚህ በ mini budget እንዲህ ንጹህ አየር መውሰድ፣ ገና ካየሩ እንደዚህ ንጹህ አየር መውሰድ ይቻላል። እንደዚህ ትልልቅ truck ኦችን እቃ የጫኑ ምናምን ምናምን እያየን በጣም መንገዱን መሄድ ጀመርን ማለት ነው። So ገና ከመንገዱ I was enjoying ማለት ነው። አሪፍ ነበረ። እዚህ ጋር ትልልቅ መኪኖች I think ኪሏቸው ምናምን የሚለካበት ቦታ ነው። So ደብረ ዘይት በጣም ቅርብ ናት። So በጣም በቶሎ ነው የደረስነው። እዚህ ጋር ደግሞ የመንገዱን view ያየውኝ በጣም green ነው ምናምን ነገር በጣም enjoy እያደረግኩትኝ ነበረ። በጠዋት ስለወጣን ብዙ መኪናም አልነበረም ምናምን እና በጣም ነው የወደድኩት የምር። Even መንገዱን ወጣ ብሎ refresh አድርጎ መመለስ በራሱ። So እዚህ ጋር ደብረ ዘይት እንደምናውቀው በጣም ቅርብ ነው። So ይሄ I think የደብረ ዘይትና የዱከም የሚለይበት ቦታ መሰለኝ። እሱ ጋር ደረስን ማለት ነው። Finally ደብረ ዘይት፣ እቺ ቅልብጭ ያለች ከተማ፣ oh my God, በጣም ነው የወደድኳትኝ። It's my second time like ለከተማው ማለት ነው። በጣም ነው የምታምረው። እጥር ምጥን ያለች ከተማ ናት። ወይዘሯም አሪፍ ነበረ። በክረምት time ስለሆነ የሄድኩት like ደስ ይላል። መስከረም ከመግባቱ በፊት ነበረ። ሰው ያለው ነገር ምናምን ደስ ይላል። Like እንደ አዲስ ከተማ አይሆንባችሁም። You feel like you know it, like የምታውቁት ቦታ የሄዳችሁ ነው የሚመስለው። ለምን ሰው familiar ነው። እንደ አዲስ ሰው አትተያዩም። ተመሳሳይ ናችሁ ብቻ ከሰዎቹ ጋር። So finally we landed at የሚባለው ኩሪፍቱ ደረስን ማለት ነው። ኩሪፍቱ ግቢው ሞልቶ ነበር ማለት ይቻላል። Like ክረምት ስለሆነ ልጆቻቸውን ይዘው ምናምን ሰዎች ነበሩ። So this is reception አካባቢ ነው። So outfit ኤን እዚህ ጋር ፏፈሽ እያልኩኝ ነው። እንደዚህ ነበረ የለበስኩትኝ። So እዚህ ጋር የ water park መግቢያው ጋር ሄድኩኝ ማለት ነው። So ብዙ ሰዎች ምናምን እዚህ ጋር I think ትኬት ተቆርጦ ምናምን ነው የሚገባው። ትንሽ ወረፋ ነገር ነበረች። ትኬታችንን ቆረጥን። Almost like per person 2000 ብር፣ ትንሽ ብር ነው፣ ከ2000 ላይ የሚመለስላችሁ።
እዚህ ጋር entrance, so water park ኡ wow guys, I didn't expect like this, like ከጠበቅኩት በላይ ነው። እንደነገርኳችሁ entrance ኡ ለ adult almost 2000 ብር፣ 50 ብር ነገር ነው የሚመለሰው ከ2000 ላይ ለአንድ ሰው። Totally እኛ ወደ 8000 ይጠጋል፣ አራት ነበርን። So water park ኡ ስትገቡ ያለው view ይሄን ይመስል ነበር። እዚህ ጋር ደግሞ ትንሽ እረፍት፣ ዋና ምናምን ያለውን ነገር ከመጀመራችን በፊት ትንሽ ረፍት እየወሰድን ነው። So ተጀመረ። ልብስ ቀይረን ምናምን ከትንንሾቹ waterfall ኦች እንለማመድ ብለን እዚህ ጋር ፈታ እያልኩኝ ነበረ። So እችኛዋ ነገር ካፏ ላይ ነገር ነው የምታወጣው ውሃውና ጀርባችሁ ምናምን ምናምን ማሳጅ ታደርጋችኋለች ውሃው ስለሚወረወር። በጣም ነው enjoy እያደረግኩ እዚህ ጋር እየተሽከረከርን ምናምን ብቻ። ይሄ ደግሞ ውሃውን ከላይ የሚደፋበት part ነው እና ይሄ በጣም ከባድ ነው guys። መነጽር ምናምን ካረጋችሁ አውልቁት ይሰበራል። የኔ ለትንሽ ነው የተረፈው እና like ውሃውን በ pressure እና ከላይ ነው የሚወርደው እና በጣም ይጠብሳችኋል። እዚህ ጋር ግማሹን እየተሳቀቅኩኝ ነበረ። So በጣም የወደድኩትና enjoy ያረኩት part ደግሞ ይሄ ነው። ያው ጥንቃቄ ይፈልጋል፣ ብዙም አያስፈራም። Like ህጻናቶችም ይሉታል። So በድፍረት ገባንበት ማለት ነው። የተንሸራተታችሁ covered የሆነም አለ፣ ግማሹ ክፍትም አለ። እዚህ ጋር እንደምታዩት ሄጄ ሄጄ እዚህ ክፍቱ ጋር ብቅ እላለሁ ማለት ነው። Enjoy አድርጌዋለሁኝ። ምንም አያስፈራም፣ በጣም ደስ ይላል። ያው የመጀመሪያ ሲሆን ይሄኛውንም ድጋሚ በቃ ይሄ ነገር ደጋግመን ነው። Like entrance fee ይሄን ሁሉንም ነገር ያጠቃልላል። ሁሉንም ጨዋታዎች መጫወት ትችላላችሁ for free ማለት ነው። እዚህ ጋር ደግሞ water wave ነበረ። እዚህ ጋር ሰዓቱ ገና ነበር እና like ካለቀ በኋላ ሰዎችን ምናምን ምናምን ነገር እየቀረጽኩኝ ነው። እዚህ ጋር ነው ያልገባሁም። ይሄ water wave ን በጣም enjoy ታደርጉታላችሁ። ደስ ይላል ሲታይ ራሱ ሰውን አያችሁታ። ሰው ልጁን ምናምን ምናምን ቤተሰቡን ሰብስቦ enjoy ያደርጋል ማለት ነው። እዚህ ጋር በጣም ደስ ይላል። ምሳችንንም የቆንጆ ሆነ የኩሪፍቱ special አገልግላችንን አዘዝን። እንደምታዩት በጣም ያምራል። እዚህ ጋር ደግሞ ማወራረጃ ነገር አለ። So እዚህ ጋር እስኪ taste እናድርገው ብለን የሞከርነው ነው። እነሱም አላሳፈሩንም። ቆንጆ ነገር ነው የበላነው። እውነቱ like portion ኑም አሪፍ ነው። ለአራት ሰው ነገር ቆንጆ ነው። ዘጭ ብለናል። እዚህ ጋር ያው ባላቦ አወራረድን ማለት ነው። So ይሄን ይመስል ነበረ። ያው ቡና ደግሞ ከምሳ በኋላ ከቁርስ በኋላ አይቀርም። የቡና ceremony ያችን በጣም ያምራል። በጣም ነው የወደድኩት። ቡናችንንም ጠጣን፣ በላን። ከዛ ወደ water wave ድጋሜ ተጀምሮ ነበርና እሱን ለመሞከር ሄድን። እንደምታዩኝ እዚህ ጋር ተገልብጬ ነበረ። ለትንሽ ነው በቃ። በጣም ልጅነታችሁ ነው የሚያስታውሳችሁ ይሄ part። በጣም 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 እንደዚህ ፈታ ያልኩበትን time አላስታውስም። የእውነት በጣም ነው የወደድኩት። በጣም ነው enjoy ያደረግኩት። Water wave ኣችንን ተጫወትን ምናምን ምናምን። So እዚህ ጋር ደግሞ የልጅነቴ ትዝ ብሎኝ ጎማ እንደዚህ እንደዚህ ያላደረገ ሰው አለ፣ እንዳትወድቂ ምናምን እያሉኝ ሁላ ይሄን ነገር እያሽከረከርኩኝ ነበረ። ጸጥ ብሏል ሰው ሁላ almost አልቆ ነበረ። So በዚህ መልኩ የኩሪፍቱ ቆይታችንን አሳልፈን መሸትሸት ደንገዝገዝ ሲል ወደ አዲስ አበባ ተመልሰናል ማለት ነው። ቪዲዮን ከወደዳችሁት like፣ subscribe፣ share፣ comment ማድረግ ማስተካከለውን። በቀጣይ ቪዲዮ እስክንገናኝ thank you, bye።